የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ተጀመረ። አበይት ነጥቦቹን በቅድሚያ ጀኔራሉ ታስረው እንዲቀርቡ በአስቸኳይ ጥያቄ ቀርበዋል። ከዚህ ጋር በተያያዘ ጥቂት የህወሓት ከፍተኛ የጦር መሪዎች መቀለ ላይ ለአስቸኳይ ስብሰባ ተቀምጠዋል። የዚህ መነሻ ምክንያት የህወሓትና የክልሉን ጊዜያዊ አስተዳደር ውሳኔ አንቀበልም ያሉ ጀኔራል መኮንኖች ማመጻቸውን ተከትሎ ነው። ዝርዝሩን እንመለስበታለን። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት እኔ ፖለቲከኛ አይደለሁም ሲሉ ሞግተዋል። ዳንኤል ክብረት ፖለቲከኛ ካልሆኑ በአራት ኪሎ ቤተ መንግስት ያላቸው ሚና ምን ይመስላል? ምላሻቸውን እንመለከተዋለን። የኢትዮጵያና ኬንያ የወደፊት ተስፋና ስጋት ምን ይመስላል? በጉርብትና እንደዚሁም በጂኦፖለቲካ ግጭት ውስጥ ገብተው የሚያውቁት ኢትዮጵያና ኬንያን በተመለከተ በአምባሳደር መለስ ዓለም የተጻፈውን አዲስ መጽሐፍ በወፍ በረር የምንቃኝ ይሆናል። የአሜሪካ ምክር ቤት አባላት ፕሬዚደንት ትራምፕ ለሶማሌላንድ እውቅና እንዲሰጡ ዘመቻዎችን እያካሄዱ ይገኛሉ። በዝርዝር የምንመለከታቸው ጉዳዮች ናቸው። እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። የኢትዮጵያና ኬንያ ተስፋና ስጋት። በኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ውስጥ በኃላፊነት ካገለገሉ እውቅ ሰዎች መካከል አንዱ የሆኑት አምባሳደር መለስ ዓለም የኢትዮጵያና ኬንያ ተስፋና ስጋት የተሰኘ አዲስ መጽሐፍ ለንባብ ሊያበቁ ነው። አምባሳደር መለስ ዓለም ቀደም ሲል በጋዜጠኝነት በኢትዮጵያ ግንባር ቀደም በሆኑት መገናኛ ብዙኃን ውስጥ በከፍተኛ ኃላፊነት የሰሩ ሲሆን በዲፕሎማሲ መስክም ከ20 ዓመታት በላይ እያገለገሉ የሚገኙ አንጋፋ እንደራሴ ናቸው። በትምህርት ጉዟቸውም የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ ከዚያም ልምድና ትምህርት ባገኙባት ኬንያ ናይሮቢ ዩኒቨርሲቲ፣ የሁለተኛ ዲግሪያቸውን የዶክትሬት ዲግሪያቸውን ደግሞ ከስዊዘርላንድ የማኔጅመንት ዩኒቨርሲቲ በዓለም አቀፍ ግንኙነት ሰርተዋል። በከፍተኛ ዲፕሎማትነት በኬንያ፣ ማላዊና ሲሸልስ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ሀገራቸውን አገልግለዋል። በውጭ ጉዳይ ሚኒስቴር በዓለም አቀፍ ድርጅቶች ጉዳዮችም ዳይሬክተር ጀነራል፣ በጎረቤት ሀገራት ዳይሬክተር ጀነራልነት፣ በቃል አቀባይነትም በኢትዮጵያ ውጭ ጉዳይ ሚኒስቴር ከሚታወቁ እንደራሴዎች መካከል አንዱ ናቸው። በዚህ ሰዓት በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ምክትል ዳይሬክተር ሆነው እያገለገሉም ይገኛሉ። አምባሳደር መለስ ዓለም ከዚህ በፊት በምስራቅ አፍሪካ ላይ አተኩረው በሚሰሩ ጋዜጦች ላይ የሀገራቸውን ጥቅም የሚያስቀድሙ፣ የሚያስከብሩ፣ ቀጠናዊ ትስስርን የሚያበረታቱ ጽሁፎችን በተደጋጋሚ አሳትመዋል። በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት መለስ ዓለም የቀሰሙትን ልምድ ተጠቅመውም የኢትዮጵያና የኬንያ ስጋትና ተስፋ በሚል ርዕስ ያዘጋጁት መጽሐፍ በያዝነው ነሐሴ ወር 2017 መጨረሻ ላይ ለንባብ ይበቃል ተብሏል። የሰዓቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። የትግራይ መምህራን ማህበር ጠበቃ፣ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ እንደዚሁም የፋይናንስና ሀብት ማስተባበሪያ ኃላፊው ዶክተር ምህረት በየነ እስረኛ ሆነው ፍርድ ቤት እንዲቀርቡ ጥያቄ አቅርበዋል። ከፕሪቶሪያው ሰላም ስምምነት ማግስት በ2015 የተጀመረው የ17 ወራት የመምህራን ውዝፍ ደሞዝ ይከፈልን ጥያቄ ወደ ፍርድ ቤት ከተመራ ወራት ተቆጥረዋል። ክርክሩን በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 ቀን በዋለው ችሎት የመምህራን ክስ የያዘው የህግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል የገንዘብ ሚኒስቴርና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድ ወስነዋል። የፍርድ ቤት የእግድ ትዕዛዝ የጣለበት ብር ግማሽ ቢሊዮንና 17 ሚሊዮን ሲሆን ግማሽ ቢሊዮኑ የክልሉ ፋይናንስና ሀብት ማሰባሰብ ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራል የገንዘብ ሚኒስቴር እንደሆነ ለማወቅ ተችሏል። አቃቤ ሕጉ የገንዘብ እግድ በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮው በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት ባደራ የተቀመጠ ነው ብለዋል። የይታገድ ውሳኔ የተላለፈበት የፌዴራል ገንዘብ ሚኒስቴር 17 ሚሊዮን ብር አስመልክቶ የተባለ ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዝፍ ደሞዝ እንዳይከፈል እያስተጓጎሉ ናቸው ያላቸውን የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደና የፋይናንስ ሀብት ማስተባበሪያ ኃላፊው ዶክተር ምህረት በየነ በእስር ወደ ፍርድ ቤት ቀርበው እንዲያስረዱ ትዕዛዝ ይጻፍልኝ ሲል ያመለከተ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል። ችሎቱ የቀረበው ክስ አፈጻጸም ለመመልከትም ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱን ሰምተናል። ከዚሁ ጋር በተያያዘ የህወሓት ጥቂት ጀነራል መኮንኖች አምጿል እየተባለ ነው። በዚህ ምክንያት የህወሓት ከፍተኛ የጦር ኮማንደሮች መቀለ ላይ ለአስቸኳይ ስብሰባ ተቀምጠዋል ተብሏል። ከወደ ክልሉ መዲና የሚሰሙ መረጃዎች እንደሚያሳዩት የቀድሞው የኢትዮጵያ ሰሜን ዕዝ መቀመጫ አካባቢ በርካታ የ VIP ጥበቃ ተሽከርካሪዎች ቆመው ታይተዋል። ምክንያቱ ደግሞ የህወሓት ኮማንደሮች ለአስቸኳይ ስብሰባ በመቀመጣቸው ነው። የእነዚህ ኮማንደሮች ስብሰባ መነሻው ጥቂት ጀነራሎች አምፀዋል መባሉን ተከትሎ ስለመሆኑ መረጃዎች ያሳያሉ። የአመፁ መነሻ የክልሉ ጊዜያዊ አስተዳደርና የህወሓት ከፍተኛ አመራር በቅርብ ቀናት በደቡብ ትግራይ ወይንም በራያ አካባቢ የአስተዳደር መዋቅሩን በጉልበት እናስተካክለዋለን የሚል ውሳኔ ማሳለፋቸውን ተከትሎ ነው። ለፌዴራል መንግስት ቅርብ የሆኑ ምንጮች እንደጠቆሙት ከሆነ ራሱን Army 15 ብሎ የሚጠራው የህወሓት ኃይል ይህንን በኃይል የደቡብ ትግራይን ካቢኔ እንበትናለን የሚለውን ውሳኔ እንቃወማለን፣ አንቀበልም የሚል መግለጫ አውጥተዋል። ኮማንደሮቹ ውሳኔው መቃወም ብቻ ሳይሆን ከህዝቡ ጋር እንቆማለን ያሉ ሲሆን የከፋ ነገር ሳይመጣ አለመግባባቶቹ በሰላማዊ መንገድ እንዲፈታ ጥያቄ አቅርበዋል። Army 15 የተባለው ኃይል ከፍተኛ አመራር ጀነራል ማመጻቸውን በዚሁ መግለጫ ለማረጋገጥ ተችሏል። ጀነራሎቹ ያመጹት በደብረ ጽዮን የሚመራው የህወሓት ቡድን ከኤርትራ መንግስት ጋር ጀምሮታል ያሉትን ግንኙነት በመቃወም ጭምር ስለመሆኑ በዚሁ መግለጫ ይፋ አድርገዋል። በጀነራል ጉሽ ገብረ ወይም ፈንቅል አዛዥነት የሚመራው Army 15 አመራሮች ጥያቄ ማንሳታቸውን ተከትሎ የጦር አመራሮች መካከል ከፍተኛ መከፋፈል መፈጠሩን ያሳየ ነው ተብሏል። የህወሓት ጦር ማዕከላዊ ኮማንድ አዛዦች የኤርትራ ድንበር አካባቢ ሰፍሮ የሚገኘውን Army 15 አዛዥ ጀነራል ጉሽን በማንሳት ከእንቅስቃሴ እንዲቆጠብ ወስነው ነበር ተብሏል። የጦር አመራሮቹ ከኤርትራ ጋር ተጀምሯል ያሉት ግንኙነት ለትግራይ ሕዝብ ጥቅም የማያስገኝ ህገወጥ ጥምረት ስለመሆኑ ማመጻቸውን ተከትሎ ጀነራል ጉሽ እንዲታገዱ መነሻ ምክንያት ነው ተብሏል። የ Army 15 አመራሮች በአቋም መግለጫቸው ያነሱት ሌላኛው ጉዳይ በጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደርን የሚኮንን ነው። ጀነራሉ ከህወሓት ጎን ተሰልፈው የትግራይን አንድነት እየሸረሸሩ ስለመሆኑ አመራሮቹ የገለጹ ሲሆን እያደረጉ ያሉትን እንቅስቃሴ አጥብቀውም መኮንናቸው ተሰምተዋል። በተለይም ጀነራል ታደሰ የዶክተር ደብረጽዮን ቡድን ፍላጎትን ለማሳካት በደቡብና ደቡብ ምስራቅ ትግራይ አካባቢዎች አስተዳደር የመቀየር እንቅስቃሴ ውስጥ ገብተዋል ያሉ ሲሆን ከዚህ ድርጊታቸው እንዲቆጠቡ አሳስበዋል። ከዚህ ውጭ የጀነራል ታደሰ የጊዜያዊ አስተዳደር ለህወሓት ውግንናን ከማሳየት ይልቅ የትግራይን ግዛት አንድነት ለማስመለስ ከፌዴራል መንግስት ጋር እንዲሰራ ነው ጥሪ ያቀረቡት። የጦር አመራሮቹ አክለውም የጦርነት እንቅስቃሴና የጦርነት ወሬ አቁመን ችግራችንን በሰላማዊ መንገድ እንፍታ ሲሉ ጥሪ ማቅረባቸውን ለማወቅ ተችሏል። እኔ ፖለቲከኛ አይደለሁም የዲያቆን ዳንኤል ክብረት መከራከሪያ ነው። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት ብዙዎችን ስለሚያወዛግበው የመንግስት ከፍተኛ ባለስልጣንነት ሚናቸው ይፋዊ ምላሽ ሰጥተዋል። ዳንኤል የሃይማኖት አባት ወይንም አስተማሪ ሆኖ ሳለ ጠላትነት፣ የቃላት ልውውጥ፣ አደገኛ ውሳኔዎችና ፍረጃዎች በሚጠይቀው የፖለቲካ ትግል የግንባር ስጋ መሆናቸው ለብዙዎች አነጋጋሪ ሆኖ የቀጠለ ጉዳይ ነው። በዋናነትም በአማራ ክልሉ ግጭት በፋኖ ኃይሎችና በደጋፊዎቻቸው ላይ የሚያንጸባረቁት አቋም መጠነ ሰፊ የሚባል ተቃዋሚም ሆነ ደጋፊ እንዲያገኙ ምክንያት የሆነ ጉዳይ ነው። ማይንድሴት በተሰኘውና ለመንግስት ቅርብ ከሆኑ ምሁራን መካከል አንዱ በሆኑት ዶክተር ምህረት ደበበ ዝግጅት ላይ ተገኝተው በሰጡት ማብራሪያ እኔ ፖለቲከኛ አይደለሁም ሲሉ ለአነጋጋሪው ጥያቄ ምላሽ ሰጥተዋል። ከዚህ ይልቅ የፖለቲካ ሀሳብ ያለኝ አገልጋይ ነኝ የሚሉት ዲያቆን ዳንኤል በሀገራችን ለዘርፉ የሚሰጠው ስያሜ አወዛጋቢ ነው ብለዋል። ፖለቲከኛ የሚባለው በፓርቲና በተቃውሞ ጎራ የተሰለፈ ሰው ቢሆንም የኔ አይነቱ ሰው በፓርቲ ሳይታቀፍ የፖለቲካ እንቅስቃሴ ውስጥ የሚሳተፍ ግለሰብ ነው ብለዋል። እኔ ሀገሪቷ፣ ማህበረሰቡ፣ ኢኮኖሚው በዚህ በዚያ መንገድ ቢመራ ብዬ የማምንበት ሀሳብ አለኝ። ነገር ግን ይህ ማለት ፖለቲከኛ መሆን አይደለም በማለት የሆነ አይነት ርዕዮተ ዓለም ወይንም ሊበራሊዝም አሊያም ሶሻሊዝም የሚከተሉት ፖለቲከኞች መካከል አይደለሁም ሲሉ ምላሽ ሰጥተዋል። ከዚህ ውጭ ሀሳብ የሰጡበት ሌላኛው ጉዳይ እኔ ከኢትዮጵያ ሀገረ መንግስት ተቃዋሚዎች ጋር አብሬ አልሰለፍም የሚለው አቋማቸው ነው። የጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት ኢትዮጵያ የሀገርነት አሊያም የሀገረ መንግስት እሴቷን አስጠብቆ የሚቀጥል ኃይል ካለ ግን በጋራ ለመስራት ፍላጎቱም ቁርጠኝነቱም አለ ሲሉ ተደምጠዋል። የኦሮሚያ ክልል ጸጥታ ኃላፊ በታጣቂ ኃይሎች ላይ የሚደረገው ዘመቻ ተጠናክሮ ይቀጥላል ሲሉ ይፋ አድርገዋል። የክልሉ ሰላምና ጸጥታ ቢሮ በታጠቁ ኃይሎች ላይ የተቀናጀ ዘመቻ ለመቀጠል እቅድ አለ ሲል አስታውቋል። ትጥቅ ለማውረድ ወይንም ወደ ሰላማዊ ሕይወት ለመመለስ ለሚፈልጉ ግን የምህረት ጊዜ አሁንም ለመስጠት ፈቃደኛ ነኝ ብለዋል። የኦሮሚያ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ ኮሚሽነር አራርሳ መርዳሳ ለመንግስት መገናኛ ብዙኃን እንደተናገሩት የፌዴራልና የክልል የጸጥታ ኃይሎች ከኦሮሚያ ክልል ማህበረሰብ ጋር በመተባበር ባደረጉት ጥረት ለዓመታት የዘለቀው የክልሉ ሰላምና ጸጥታ ችግር ባለፉት ወራት መሻሻል አሳይቷል ብለዋል። ኮሚሽነር አራርሳ እንዳሉት በየደረጃ የተወሰዱት የተቀናጁ እርምጃዎች አጥጋቢ ውጤት ያስገኙ ሲሆን አንዳንድ የታጠቁ ቡድኖች አባላት እጅ ሰጥተው ወደ ህብረተሰቡ መቀላቀል ችለዋል ባይ ናቸው። የተሻሻለው የጸጥታ አየር ሁኔታ በኢኮኖሚያዊና ማህበራዊ እንቅስቃሴዎች በኦሮሚያ ሁሉም ዞኖች እንደገና እንዲቀጥሉ አስችሏል ባይ ናቸው። በክልል ውስጥ የሚንቀሳቀሱትን የታጠቁ ኃይሎች ከጸጥታ ኃይሎች ጎን ለጎን በሰላማዊ ሰዎች ላይ ጉዳት እያደረሰ ባለበት ወቅትም የክልሉ ከፍተኛ ባለስልጣናት የታጠቀውን የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ እናዳክማለን የሚል ሀሳብ ሲሰጡ ይህ የመጀመሪያው አይደለም። በመጨረሻም ወደ ውጭ ጉዳዮች እናምራችሁ። በጉጉት የሚጠበቀው የፕሬዝደንት ትራምፕና ፕሬዝደንት ፑቲን ስብሰባ ዛሬ በኢትዮጵያ ሰዓት አቆጣጠር ምሽት 3 ሰዓት ላይ ይካሄዳል። ይህንን ተከትሎ ትራምፕ ከጥቂት ሰዓታት በፊት አላስካ መድረሳቸው ተሰምተዋል። ፕሬዝደንቱ በአላስካ ነገሮች በጥሩ ሁኔታ ከሄዱ ከዘለንስኪ ጋር የሶስትዮሽ ስብሰባ ማካሄድ አስፈላጊ ይሆናል ሲሉ ፍንጭ ሰጥተዋል። በድርድሩ ጠረጴዛ ላይ ለሩሲያ ወሳኝ የተባሉ ግዛቶችን የማቅረብና ለኪየቭ ከኔቶ ውጪ የመከላከያ ዋስትና የመስጠት ሀሳቦች እንዲቀርቡ ሀሳቦች እየተሰጡ ይገኛሉ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ዝምታቸውን በመስበር ትራምፕ ቀና ሰው ነው፣ ጦርነቱ እንዲያበቃ ይፈልጋል ሲሉ ምስጋናቸውን ችለዋቸዋል። የሩሲያው መሪ ከአሜሪካ ጋር መቀራረብን ኢላማ ያደረጉ ይመስላል። በፕሬዝደንት ትራምፕና በፑቲን መካከል የሚደረገው ስብሰባ ዛሬ ምሽት 3 ሰዓት በሁለትዮሽ ስብሰባ የሚጀምር ይሆናል። በሁለቱ መሪዎች የጋራ ጋዜጣዊ መግለጫ ይደመደማል የተባለው የሁለቱ ተጠባቂ ውይይት በሚሊዮን የሚቆጠር የዓለማችን ሕዝብ ይከታተለዋል ተብሎ ከወዲሁ ግምት እየተሰጠው ይገኛል። ወደ ሌላኛው የውጭ ጉዳይ እናምራ። የአሜሪካ ኮንግረስ አባላት ፕሬዚደንት ትራምፕ ለሶማሌላንድ እውቅና እንዲሰጡ ከወዲሁ ዘመቻዎችን እያካሄዱ ይገኛሉ። ይህንን ተከትሎ የሀርጌሳ ባለስልጣናትና ታዋቂ ግለሰቦች የአሜሪካው ሴናተር ቴድ ክሩዝ ለትራምፕ ሶማሌላንድ እውቅና እንድታገኝ ውሳኔ እንዲያሳልፉ ያቀረቡትን ጥሪ በደስታ እንቀበለዋለን ሲሉ ይፋ አድርገዋል። የሴኔቱ የአፍሪካና ግሎባል ጤና ፖሊሲ ንዑስ ኮሚቴ ሊቀመንበር የሆኑት ሴናተር ቴድ ክሩዝ ለፕሬዚደንት ትራምፕ በጻፉት ደብዳቤ ሶማሌላንድን ለአሜሪካ ወሳኝ የደህንነትና የዲፕሎማሲ አጋር በማለት ያሞካሿት ሲሆን እውቅና እንዲሰጣትም አሳስበዋል። ክሩዝ በደብዳቤያቸው ሶማሌላንድ በቀይ ባህር ዳርቻ ላይ ያላትን ስትራቴጂካዊ አቀማመጥ፣ ጠንካራ የጦር ኃይልና ለጸረ ሽብርተኝነት ጸረ ወንበዴ ዘመቻዎች ያበረከተችውን አስተዋጽኦ ጠቅሰዋል። በተጨማሪም ከቻይና ኮሚኒስት ፓርቲና ከመሳሰሉት ተቀናቃኞች ከፍተኛ ጫና ቢደርስባትም ሶማሌላንድ ከአሜሪካ ጋር የጠበቀ ግንኙነት ለመፍጠር ቁርጠኛ ነች ሲሉም ገልጸዋል። የሀርጌሳ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አብዱራህማን ዳሂር አደም ሴናተር ቴድ ክሩዝ ያደረጉትን ድጋፍ አመስግነዋል። በሶማሌላንድ ሪፐብሊክ ስም ሴናተር ቴድ ክሩዝ ለነጻነት እውቅናችን ላደረጉት የማያቋርጥ ድጋፍና ጉዳያችንን ለፕሬዚደንት ትራምፕ በማቅረባቸው ልባዊ ምስጋና ይድረሳቸው ሲሉ በኤክስ ገጻቸው ላይ ያሰፈሩ ጽሑፍ ያሳያል። የሚኒስትሩ መግለጫም የሴናተሩ አባባል ለአሜሪካና ለዓለም የምናበረክተውን አስተዋጽኦ በጥልቀት እንደተረዱት የሚያሳይ ነው ብለዋል። ዓለም አቀፉ የገንዘብ ዝውውር አገልግሎት ወርልድ ረሚት መስራች የሆኑት እስማኤል አህመድ ይህ እርምጃ በአሜሪካ የውጭ ጉዳይ ፖሊሲ ውስጥ እንደ ትልቅ ምዕራፍ ሊታይ ይችላል ባይ ናቸው። በኤክስ ገጻቸው ላይ የትራምፕ የፓናማ ሰርጥ ቅጽበት ሲሉ ጽፈዋል። ሶማሌላንድ ለአሜሪካ የበርበራን ወደብና የ4 ኪሎ ርዝመት ያለው የአየር ማረፊያ እንድትጠቀም ፈቅዳለች ያለ ሲሆን፣ ይህ ደግሞ በዓለም ላይ ካሉት ስትራቴጂካዊ ቦታዎች በአንዱ ዝቅተኛ ወጪ ከፍተኛ ጥቅም ለማግኘት የሚያስችል ቦታ ነው ብለውታል። በፈረንጆቹ 1903 የአሜሪካው የቀድሞ ፕሬዚደንት ሩዝቬልት ፓናማን እውቅና በመስጠት ሰርጡን አስጠብቀዋል። እንደ ፈረንጆቹ በ2025 ደግሞ ትራምፕ ሶማሌላንድን እውቅና በመስጠት ቀይ ባህርን ማስጠበቅ ይችላሉ ሲሉ የታሪክ ማጣቀሻቸውን አመሳክረዋል። የሴናተር ክሩዝ ደብዳቤ የቀረበው የሶማሌላንድ ፕሬዚደንት አብዱራህማን መሐመድ አብዱላሂ ኢሮ ወደ አሜሪካ ሊያደርጉት ባቀዱት ጉዞ ዋዜማ ላይ ነው። በዚህ ሳምንት ሚኒስትሩ አብዱራህማን ለሀገር ውስጥ መገናኛ ብዙሃን እንደገለጹት ፕሬዚደንቱ ወደ አሜሪካ በቅርብ ቀናት ውስጥ ይፋዊ ጉዞ ያደርጋሉ ብለዋል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።